ከወረዳው ቤተ ክህነት ጥሪ ተደርጎላቸው የመጡት እኒህ ታላቅ አባት ስለዚህ ታላቅ የቃል ኪዳን ቦታ ጠቅለል አድርገው አንዳንድ መልእክት አስተላለፉ። ቃል ኪዳኗን በረከቷን በመጨረሻው ዘመን የሰው ልጅ መዳኛ ተብላ ትጠራለች ነበር በአባቶቻችን በቀደምት አባቶቻችን እያሉ ሲናገሩ ብዙዎች የተደመሙበት መልእክት፣ እኛም ደግሞ እጅግ በጣም ደስ ያለን ቆይታ ነበር። በእውነት እዚህ ቦታ ላይ ቅድስት ሥላሴ በየዓመቱ ይከብራሉ። እንግዲህ የምንባረክበት ትልቅ ድነትን፣ ፈውስን፣ በረከትን ቃል ኪዳኑን የምንካፈልበት ጊዜ ነው። እናንተም ሕዝበ ክርስቲያን ለወደፊት ወደዚህ ቦታ እየመጣችሁ አብራችሁን አክብሩ። ትልቅ የበረከት በዓል ነው።
ስለ ሰሚዋ ሰቅላዬ ማርያም ከአዲስ አበባ 300 ኪሎ ሜትር ርቀት አካባቢ የምትገኝ ጥንታዊት ገዳም በአፄ ልብነ ድንግል ዘመነ መንግስት የተመሰረተች፣ በዛ ዘመን የነበሩ አባቶቻችን ታቦቷን ከጠላት እጅ ለማዳን ሲሉ ከአንድ ቦታ ወደ አንድ ቦታ እያዘዋወሩ ከአንድ አባትና ከአንድ ዲያቆን ጋር ሆነው ሲጠብቋት የነበረችና ከጠላት እጅም ያዳኗት ሲሆን ከዛ የተነሳ ሰቅላዬ ማርያም ይሏታል። ዳስ ወይም ሰቀላ ሰርተው ይጠብቋት ስለነበረ እና ህዝበ ክርስቲያን ይቺ ቦታ በመጨረሻው ዘመን የሰው ልጅ መዳኛ ናት ተብላ ትጠራለች እና እናንተም ስልክ ቁጥር ከስር ይቀመጥላችኋል፣ እየደወላችሁ ኑ ወደዚች ቦታ። በወር ሁለቴ የገዳሙ ጉዞ ይገባል።